አይ ማን ይሁን የመጣው? አሁቱን ወይ ይቅርብኝ እንዴ፣ በሩን አልክፈት። አይ የምታንኳኳው እንዳበዳሪ ነው። ፈጣሪ ሆይ እችን ሴትዮ ባጠፋት። እሺ አሁን ቤቴ ምን ልትሰራ መጣ? ለምን መጣ?
ሰላም፣ መግባት ይችላል?
አዎ ና ትችላለህ፣ ግባ።
ይሄን ላንቺ ነው የገዛሁት፣ ለአዲሱ ስራ መልካም እድል ለማለት።
አመሰግናለሁ፣ ግን አያስፈልግም ነበር። ማለቴ አበባ ልከህልኝ ነበር እኮ።
አንድ ቃል አልናገርም። ሁለቱ የተለያዩ ነገሮች ናቸው።
ስለዚህ አበባው አያስፈልግም ነበር ማለት ነው። እና ባትልከው ኖሮ ጥሩ ነበር።
ዴኒስ፣ መጥፎ ዓላማ ኖሮኝ አይደለም። የመጣው ከውስጤ ነው። ከዛ ላኩት።
አውቃለሁ፣ ግን ቢሆንም ባትልከው ጥሩ ነበር።
እሺ በቃ አበባ አያስፈልግም ማለት ነው። እሱን ተመልከቹ ዴኒስ። ግድ የለም እዩ፣ በጣም ትወጂዋለሽ።
እሺ። በጣም ነው የሚያምረው።
አየሽ፣ እንደምትወጂው ነግሬሽ ነበር።
ግን ደግሞ መቀበል አልችልም።
እሺ ግን ለምን? ቆይ ለጓደኛዬ የደስደስ ስጦታ ብገዛላት ምን ችግር አለው? አልገባኝም። ማለት የገዛሁት እንደ አጋጣሚ እርሳስ ብቻ ነው።
ውድ እርሳሶች ናቸው።
ዴኒስ፣ ይሄንን የማትቀበይኝ ከሆነ በጣም እጎዳለሁ።
እሺ በቃ አመሰግናለሁ።
ምንም አይደል። ከዚህ በላይ ልይዝሽ በፍጹም አልፈልግም። ገና ብዙ ጊዜ እንገናኛለን። መልካም እድል።
አይ አሁን እንደዚህ አይነት ነገር ለምንድን ነው የሚያስፈልገው?
ወይዘሮ ዴኒስ ስትጠብቂው የነበረው ሰው መጥቷል።
እሺ እመጣለሁ።
እዚህ እንዳትመጣ አላልኩህም ነበር? መልስልኝ እንጂ ህይወቴ ውስጥ እንዳትገባ አላልኩህም ነበር? ቆይ የሆነ ሰው ስትመጣ ቢያየስ እ ንገረኝ። ቆይ ምን ልል ነው? አባቴ ነው ይሄ ሰውዬ? አባቴ ነው ልል ነው ማለት አልችልም። ዝም ብለህ እንደፈለክ ቤቴ መምጣት አትችልም። ይህንን ህይወት ለመኖር ስንት ነገር አደጋ ላይ እንደጣልኩ ታውቃለህ። እቅዴን ለማበላሸት ምንም አይነት ነገር ብታደርግ አጠፋሃለሁ አባዬ። አንተ ወድቀሃል። አንተ እኔን ይዘህ መሄድ አትችልም። እናቴ በአንተ ንዴት የሞተችው ይበቃሃል።
አዝኛለሁ።
አዝናሃል? አዘንክ። ያንተ ማዘን ምን የሚቀይረው ነገር አለ?
ምንም አይቀይርም።
ሁሉንም ነገር የማገኝበትን ህይወት እኖራለሁ። እኔ እኮ የኮጃቤ ቤተሰብ ውስጥ ጥሩ ቦታ አለኝ። ይኸውልህ ሀብታም ለመሆን ትንሽ ጊዜ ነው የሚቀረኝ። ግን አንተ ደግሞ እዚህ ህይወት ውስጥ ቦታ የለህም። አሁን ይህንን ገንዘብ ይዘህ ከዚህ ሂድ፣ ጥፋ። ከዚህ በኋላ ወደዚህ እንዳትመጣ። ድጋሚ ገንዘብ እልክልሃለሁ፣ ግን ከዚህ በኋላ አንተን እዚህ ማየት አልፈልግም። አሁን ከዚህ ውጣ።
አቶ ፈሚ ልክ እንደምትፈልገው አድርጌ ነው የሰራሁልህ። የፈለግከውን ያህል ብላ። በጣም ተጠንቅቄ ነው የሰራሁልህ። በደንብ ብላልኝ።
አመሰግናለሁ። ግን ታውቂያለሽ፣ አንዳንዴ የፈለጉትን ነገር መብላት በሚችሉ ሰዎች በጣም ነው የምቀነው። ፈጣሪ ይህንን አያሳጣ ኪሉና ያልፋሉ።
እኔም ግን ይህንን ነገር በደንብ ፈልገዋለሁ።
እና ከዚህ በኋላ እንዲህ አይነት ነገር ሲፈጠር ምንድን ነው የምታደርገው? ወዲያውኑ ደውለህ ጃሌን መጥራት ነው። አንተ የፈለግከውን ነገር ሁሉ እሰራላለሁ። የሚፈቀድልህን ነገር አድርጌ ቆንጆ ምግብ እሰራላለሁ። ሀሳብ አይግባ።
አንቺን ማስቸገር አልፈልግም።
አአ ግን እሺ ጌታዬ፣ እዚህ ስራ ውስጥ አንዴ ብገባ ታዋቂ እሆናለሁ።
በጣም ጥሩ ነው። እውነት ጎበዝ ነሽ።
መልካም ማዕድ።
እውነትሽን ነው። የሚገዛው እኮ ምንም ጣዕም የለውም። ቤቱ ሲሰራ ነው ደስ የሚለው።
አዎ፣ ምክንያቱም የፈለጉትን መጨመር ይችላሉ። አንድ ነገር አልጨመሩም።
ምን?
በፍቅር አይሰሩትም። ለዚህ ነው እዚህ ስራ ውስጥ መግባት ያልፈለግኩት የነበረው ፍቅርን ለሁሉም ሰው ልሰጥ ስለማልችል ነበር። ይህንን የማደርገው ለምወዳቸው ሰዎች ብቻ ነው።
እውነትሽን ነው። ፍቅርሽን ስትጨምሪበት ደግሞ ይለያል።
በጣም እንጂ። ለዛ ነው ይህንን ስራ መስራት ያልፈለግኩት አቶ ፈሚ። ፍቅርን ለሁሉም ሰው ልሰጥ አልችልም። የምሰራው ለምወዳቸው ብቻ ነው። እናም ለአንተ እንደዚህ እየሰራው ስላለው በጣም ደስ ብሎኛል። እናም ደግሞ ይሄ ለእኔ እድለኝነትም ጭምር ነው።
ዴኒስ፣
ችናር፣ መስሪያ ቤት አልመጣም ብለህ ነበር።
ስራዬን ካሰብኩት ሰዓት በጣም ቀድሜ ጨረስኩ።
እንደዛ ከሆነ እንኳን ደህና መጣ።
አመሰግናለሁ።
አይ
ይሄንን አዲስ ገዝተሽው ነው?
አዎ አዲስ ነው። አቶ ሰርዳር ስጦታ ሰጥቶኝ ነው። ማለቴ በስራ ምክንያት ነው፣ ሌላ ምንም የለም።
ከዛ ይሄንን ተቀበልሽ ማለት ነው?
ማለት አስፈላጊ አይደለም ብየው ነበር፣ ግን ሰውየው ከገዛ በኋላ ምን ላድርግ? እሺ አውጥቼ ልጣለው እንዴ?
እሺ ገባኝ። ለማንኛውም አንዳንድ ስራ መጨረስ አለብኝ።
እሺ፣ ስለዚህ መልካም ስራ ይሁንልህ።
ለአንቺ መልካም ስራ ይሁንልሽ።
ታውቃለህ፣ እንደዚህ ስትበላ እድሜ በጣም ይረዝማል ይላሉ። በፈጣሪ ምን ላድርግ፣ እድሜ 100 ዓመት ቢረዝም ቀኔን በደስታ ላሳልፍ አልችልም። ብዙ ሰው ግን እንደዛ ብሎ አያስብም። አይደለም እንዴ? ልክ ነኝ አይደል አቶ ፋሚ?
አዎ ልክ ብለሻል። እኔም እንደሱ ነው ይመስለኝ።
ይቺ ደግሞ እዚህ ምን ትሰራለች? ቆይ።
ሰላማው፣ እንዴት ነሽ?
ሰላም፣ እንዴት ነሽ ጃሌ?
ነይ ቁጭ በይና ትንሽ እናውራ። ከአቶ ፈሚ ጋር ማውራት በጣም ደስ ይላል እኮ።
እውነት የአንቺም ጨዋታ በጣም ቆንጆ ነው።
አብሬያችሁ ብቆይ ደስ ይለኝ ነበር፣ ግን ትንሽ ራሴን እያመመኝ ነው። ጋደም ብዬ እረፍት ላድርግ።
ውይ ውይ፣ ጭንቅላትሽ ላይ መቀነት ነገር እሰሪበት። በ30 ደቂቃ ውስጥ ፍንትው ብለሽ ትነሻለሽ።
መቀነት ነው ያልሽው? እሺ፣ ካገኘሁ አስርበታለሁ።
ውይ ማሬ፣ ይሄንን ያዢ።
ይህን ምን እንዳደርገው ነው?
በፍሬም አድርገሽ ስቅል አድርጊው ውዴ። ትበያለሽ። በጣም ጤናማ ነው። እኔ ራሴ ነኝ የሰራሁት።
መልካም ጨዋታ ይሆንላችሁ አባዬ።
አይ የልጅ ባለቤት በጣም ደስ ትላለች። ማለቴ ከውጭ ስታይ መጥፎ ሰው ትመስላለች፣ ግን አይደለችም። ውስጧ ሲታይ ጥሩ ልጅ ናት። ደስ ትላለች። ጥሩ ሰው ናት።
በመስማማትሽ በጣም ደስ ብሎኛል።
ትላንት አበባ፣ ዛሬ ስጦታ። ምን እየተፈጠረ ነው? ሰውየው እንደ አንቃ አውቆ እያደረገ ያለ ነው የሚመስለው። ዴኒዝም ምንም የምታውቀው ነገር የለም። የሰውየው አይን አንቺ ላይ መሆኑ አልገባሽም አይደል? ምንም የምታውቂው ነገር የለም አይደል? አይ በፍጹም እሱ አልገባትም፣ አልገባትም። ኡፍ፣ መረጋጋት አለብኝ። ተረጋጋ፣ ጭንቅላትህን ነጻ አድርገው።
አንቺ ወጥ ቤት ውስጥ የተሰራ ምግብ እኔ እበላለሁ አይደለ? ስራ ፈት እና ደግሞ ተጠምጥማ ነው የሳመችኝ እኮ። በዚህ ዘመን ሰው እንደዚህ ይሳማል እንዴ? ቀስ ብሎ ሳም ማድረግ ነው እንጂ ምን መለጠፍ ነው? ችግር ውስጥ የምታስገባኝ ይቺ ሴት ናት። ከአባዬ ጋር በጣም ትስማማለች። አልፎ አልፎ ደግሞ ቤት ትመጣለች። አትምጭ ማለት አልችልም። ፊትም ደግሞ ልነሳት አልችልም። የግድ ከዚች ሴት ጋር መስማማት አለብኝ። ወዳጄ ላረጋት ይገባል። ግን እንዴት ነው ይችን ሴትዮ የምችላት? ፈጣሪ ኦፍ፣ ፈጣሪ ሆይ።
ያው ብዙ ሰዓት የለኝም። ይህ አስቸኳይ ስራ ነው።
ንድፎቹን አሁን አዘጋጃለሁ።
እይ እባክህ፣ ያን ያህል አስፈላጊ ባይሆን ኖሮ አልጠይቅህም ነበር።
ባልሹ ቀን ዝግጁ እንዲሆን አድርጋለሁ። ግን እሱም የራሱ ዋጋ ያስከፍላል።
ስለዚህ እኔን ንድፎች ለመስራት ገንዘብ ፈለክ ማለት ነው? እንደዛ ነው?
ትክክል። አታስቢ፣ አንቺን የሚያስከፋሽ ክፍያ አልጠይቅሽም።
እሺ፣ ገንዘብ አያሳስበንም። የምትፈልገውን ያህል እሰጥሃለሁ። አንተ ብቻ የምትሰራው ስራ ላይ እንዳትዘገይ ተጠንቀቅ።
አሁኑኑ ስራዬን እጀምራለሁ።
ከአንተ አዲስ ዜና እጠብቃለሁ።
በቃ ተስማምተናል።
በዚህም ሆነ በዛ በስተመጨረሻ እሰራዋለሁ።
አሁን ይመችሻል?
እህቴ እንኳን ደህና መጣሽ።
አመሰግናለሁ። ምን እያደረግሽ ነው?
ወይዘሮ ሌላ አዲስ ስራ ሰጥታኛለች። ለእሱ ንድፎች እያዘጋጀው ነው።
እና እንዴት እየሄደልሽ ነው?
ማለት አድካሚ ነገር ነው፣ ግን ጥሩ እየሄደ ነው። ጥሩ ንድፎች ይወጣሉ።
ቆንጆ ስራ እንደምትሰሪ ምንም ጥርጣሬ የለውም የኔ ጥበበኛ እህት። በጣም እኮራብሻለሁ እህቴ።
እና የማን እህት ሆንኩና ነው?
ምን እንዳመጣሁልሽ ተመልከቺ።
ምን አመጣሽ? ኦኦ እንዴት ቆንጆ እርሳሶች ናቸው። ለእኔ ገዝተሽልኝ ነው?
አይ እሱስ ገዝቼልሽ አይደለም፣ አቶ ሰርዳር ስጦታ ብሎ አምጥቶልኝ ነው። ከዛ እንድትጠቀሚበት አመጣሁልሽ።
ያው እኔ መጠቀምስ እጠቀማለሁ፣ ግን ለአቶ ሳርዳር አይደብርም እንዴ? ማለት ምንም ቢሆን የሰጠው ላንቺ ነው። እንደማትጠቀሚበት ካየ አይደብረው?
ችግር ይኖራል ብዬ አላስብም። ማለቴ ሰውየው መጥቶ እየተጠቀምሽ ነው ወይ ብሎ አያጣራም። ቢያየው ራሱ ለእህቴ ነው የሰጠሁት እኮ።
እሺ ካልሽ፣ ስለዚህ በአዲሱ እርሳሴ ደስተኛ ነኝ።
ጥሩ፣ በደንብ ተጠቀሚበት።
ዴኒስ እንኳን ደህና መጣሽ።
አመሰግናለሁ መርት።
ሰላም ነው? እንዴት ነሽ?
አለሁ። አንተ ምን ያደረክ ነው?
ያው ብዙ ስራ አለብን፣ ችኮላ ላይ ነን።
ትንሽ እረፍት አገኘውና ኦይኩን ላይት መጣሁኝ። ለዛ ነው።
አዎ ጥሩ አድርገሻል።
እሺ ታዲያ ይሄ አዲስ ደንበኛችሁ ማን እንደሆነ አትነግሩኝም እንዴ?
ነይ ቁጭ በይ እናውራበት።
በለው ይሄ አልቦ በጣም ቆንጆ ነው።
የቤቱን ዕዳ ክፈል፣ እንዳይዘገይ አሁኑኑ አስገባው።
ይህንን ሁሉ ገንዘብ ከየት አመጣሽ?
ወይዘሮ ሌላ ሰታኝ ነው። የሰራሁላት ስራ ስለነበር ከፍላኝ ነው።
ግን ትንሽ ይጎለዋል።
እንዴ አንተ ሙላው እንጂ ሸፍኪ፣ ትሰራለህ፣ ገንዘብ ታገኛለህ።
ኦ እንደዛ ማለት አይደለም። በፈጣሪ ለማለት የፈለግኩት ገንዘቡን ስትሰጪኝ ካሰብሽበት ገንዘብ ትንሽ ይጎላል ነው ያልኩት።
ይኸውልህ ሸፍኪ፣ እንደ ቀላል ነገር አትየው። ለልጆቻችን የምናወርሳቸው አንድ ቤት ብቻ ነው። ስለዚህ ይሄ ቤት እንዳያመልጠን።
እውነቱን ለመናገር ችግራችንን በሙሉ የሚያስወግድልን አንድ ቀመር አውቃለሁ። እኔን በደንብ የሚሰማኝ ሰው አለ።
ታሪኩን አሳጥረው ሸፍኪ፣ የምትለኝን ነገር በለኝ።
አቶ ፈሚን ዕዳችንን እንዲከፍል ብንጠይቀውስ? በቃ ይህንን ነው ማድረግ ያለብን።
የማይሆን ነገር ነው።
አሁን ቤተሰብ ነን እና ልጃችንን ሰጥተነዋል።
ሼፍኪ፣ ልጃችንን ለማንም አልሰጠንም። ዴኒዝና ችናር ተዋደው ነው የተጋቡት። ልጅ መስጠት ምን ማለት ነው? በጭራሽ ልጃችንን ገንዘብ አንጠይቅም።
ኦ እንደሱ አልኩ እንዴ? ማለት የፈለግኩት አሁን ቤተሰብ ሆነናል። አንቺ ግን በሌላ አየሽ። ቆይ እንዴ ምን ሆነሻል?
ሼፍኪ፣ አንዱንም ነገር በሌላ አልተረዳሁትም። እሺ ድጋሚ እንዳታነሳው።
እሺ፣ ስለዚህ አላወራም።
እና ደግሞ ሁለታችንም ስራ አለን። ማለቴ ተከፍሏል ማለት ይቻላል እኮ። ይኸውልህ ሼፍኪ፣ ሌላ ሰው አያስፈልገንም።
እሺ፣ ከዚህ በኋላ ይህንን ርዕስ አላነሳውም። እሺ አይልቅላልሽ እንዴ? ትኩስ ሻይ ላምጣልሽ።
እሺ ቅዳልኝ።
ምን እያደረክ ነው?
ምንም እየሰራው ነው። አንቺስ ምን እያደረግሽ ነው?
እኔ እንኳን ጨረስኩኝ። የስራ ሰዓት ያልቋል። ወደ ቤት እየሄድኩ ነው። ከጨረስክ አብረን መሄድ እንችላለን።
ደስ ይለኝ ነበር፣ ግን አንዳንድ መጨረስ ያለብኝ ነገሮች አሉ። ስለዚህ በኋላ እመጣለሁ።
ቆይ የማግዝ ነገር አለ እንዴ?
አይ አመሰግናለሁ። በዛ ላይ ደግሞ መደወል ያለብኝ ስልኮችም አሉ።
እሺ በቃ ስለዚህ ቤት እንገናኛለን።
ቻው ውዴ።
መልካም ስራ።
አመሰግናለሁ።
ጃሌ፣
የቤቱ የደስታ ምንጭ አበባዋ መጥታለች። የኔ ውድ።
ልክ ነሽ። የቤቱ የደስታ ምንጭ መጥታለች። ከሙት ዓመት ለምን እንዲህ ደስታ በደስታ ሆነሽ እንደመጣሽ አልገባኝም።
አዎ ሙት ዓመት ነበር አይደለ? ሰዎች ይሰለቻቸዋል። በጣም ብዙ ነገር ይፈጠራል። አዝናለች፣ ታለቅሳለች። አንዴ ታለቅሳለች፣ ሁለቴ ታለቅሳለች፣ ሶስቴ ታለቅሳለች። እንደሱ አይነት እንባ የውሃ ጎርፍ እንደማለት ነው።
የሚገርመው እሱ እኮ ነው። ግን አንቺ በጣም ተደስተሽ ነው የመጣሽው።
ኧረ እኔም ሳለቅስ ነበር። ምን ሆነሻል? አሁን ወደ ራሴ ተመልሼ ነው። ውይ ውይ፣ ሜካፕ ለቋል፣ ይታይሻል። የተፈጠረውን ሳይ ከዛ አይቼው ሳቁ ጉኛ አይደለ? መሳቅና ማልቀስ እኮ ወንድማማቾች እንደሆኑ ታውቂያለሽ አይደለ?
እህ እንደዛ ይባላል። በጣም ቆይተሽ ነው ቤት የመጣሽው። ሙት ዓመት እኮ አንድ ሰዓት ቢቆይ ነው፣
አንድ ሰዓት ሆነኝ እንዴ?
ከዛም በላይ።
እንግዲያው ያው ቆይ ሴል ግን ለምንድን ነው እንደዚህ የምትመረምሪኝ? ከሙት ዓመቱ በኋላ ልብስ ሰፊዋ ጋር ሄጄ ከሴቶቹ ጋር ቁጭ ብለን ነበረ። ዘፈን ዘፈንን ምናምን። ከዛ እንዴ ደስ አለኝ። በቃ እንደዛ ነው የሆነው እህቴ።
አዎ ሆኗል። ሌላ ምንም አልጠየቅኩም።
በቃ ሄጄ ልብሴ ልቀይር።
ሰላም።
ሰርዳር ና ልጄ፣ ቁጭ በል። እንደ አባትና እንደ ልጅ እናውራ።
እናውራ አባዬ።
ነገሮች እንዴት እየሄዱ ነው?
በፊት እንዳልኩት ጥሩ እየሄደ ነው። ምንም ችግር የለም አባ።
አዎ ብለኸኛል፣ ግን ዛሬ ግንባታ ቦታው ጋር አልሄድክም አሉ።
ሌላ ስራ ነበረኝ፣ እሱን ስሰራ ነበር።
የኮጃይቤ ድርጅት ውስጥ ነው? እንደሱ አትይኝ ልጄ፣ እኔ ሁሉንም ነገር አውቃለሁ።
እሺ ይሁንልህ አባዬ። እዛ ስራ ነበረኝ አባዬ፣ ወደዛ ሄጄ ነው።
በምን ምክንያት?
ይኸውልህ አባዬ፣ የምሰራውን እያንዳንዱን ስራ እየመጣው ለአንተ እንዳብራራ ትፈልጋለህ?
ቶሎ አትናደድ ሰርዳር። ልጄ ነህ፣ ወራሼ ነህ። እየጠየቅኩህ ያለሁት ማወቅ ስለምፈልግ ነው።
ሁሌ ግንባታው ጋር መሆን አልችልም። ድርጅት ውስጥ መገኘት አለብኝ። እንዲያውም ሰሞኑን ድርጅት ውስጥ መገኘት አለብኝ። ምንም ቢሆን ወረቀት ላይ ከመስራት ድርጅቱ ጋር መገኘት የበለጠ ውጤት ያስገኛል።
ልክ ነህ ልጄ፣ ጥሩ አስበሃል ጎበዝ።
አመሰግናለሁ አባዬ። በጣም ደክሞኛል። ከፈቀድክልኝ ወደ ክፍሌ ልሂድ።
ምግቡ እንደ ትላንቱ ቀጭንና ዘይት ብቻ መሆን የለበትም። በስርዓት ይሰራ።
እሺ እመቤት፣ ለወይዘሮ ሌላ እንደምሰራው በምጣዱ እሰራልሻለሁ።
ጤናማ ምግብ የምትበላው ወይዘሮ ሌላ ብቻ ናት አይነት አስተያየት እንድታየኝ አልፈልግም። ተጠንቀቂ አንቺ ልጅ፣ የምልሽን ብቻ አድርጊ። ወደ ስራሽ ተመለሺ። አሃ ሁሉም ሰው የተፈጠረው እኔን ለማናደድ እየመሰለኝ እኮ ነው።
አትናደጂ እማዬ። እንደዚህ የምትናደጂ ከሆነ ቶሎ ታረጃለሽ። ታውቂያለሽ አይደል?
ለምንድን ነው እንደ ጌጥ እሱ ጋር ቁጭ አልሽው?
ከሳሎኑ ጌጥ ጋር አብሬ ከሄድኩ ልሞክረው ብዬ ነው። የኢንተርኔት ሱቄም አልተሳካልኝም። ሁሉም አንድ ነው። በቃ ሁሉም ነገር ይሰለቻል።
በስልክ እያወራሽ ፊት የማየት ትፈልጊያለሽ? ኤሲን አዲስ ነገር ስለሆነ አይሰለችሽም። ስለዚህ ከተጋደምሽበት ተነሽ እባክሽን። በይ አሁን ተነሺ።
እማዬ የምትጣዩን ሰው አተሽ ወደ እኔ እየመጣሽ ነው እንዴ? ለዛ ነው እንደዚህ የምትይ? እንደዛ ነው። ድንገት ከምትመጭብኝ ንገሪኝ። እኔ መከራከር አልፈልግም።
ልጄ ቆይ ለምንድን ነው እንደዚህ የምትሆኚው? ሁሌም ስልክ ላይ ነሽ እኮ።
ታዲያ ምን ላድርግ እማዬ? ውስጥ ገብቼ ከሱዛን ጋር ምግብ ልስራ? ቤቱን እንደወለውል ፈልገሽ ነው ወይስ ምንድን ነው? አልገባኝም። ቆይ ምን እንዳደረግ ነው የምትፈልጊው?
ስሚኝ፣ ከአንቺ የምጠብቀው ትምህርትሽን በስርዓቱ እንድትማሪ ብቻ ነው።
ትምህርቴን እየተማርኩ እኮ ነው።
ጥሩ። ትምህርትሽ ላይ ወደ ኋላ መቅረትሽን ብሰማ እኔና አንቺ እንጣላለን። ከዛ ትክክለኛ ጥል ምን እንደሆነ ታያለሽ።
አሁንም የሌለ ነገር እያወራን ነው።
አሁን ደግሞ ለምንድን ነው የሚደውልልኝ? አቤት አቶ ሰርዳር።
ሰላም ዴኒስ፣ እንዴት ነሽ?
አለው። አንተ እንዴት ነህ?
ደህና ነኝ። ድርጅት ውስጥ ስፈልግሽ አላገኘሁሽም።
አዎ፣ ስራዬን ስለጨረስኩኝ በጊዜ ወጥቼ ነው። የተፈጠረ ነገር አለ? ለምን ፈለግከኝ?
አይ አይ አይ፣ ምንም አይደል። አንድ ነገር ላናግርሽ ፈልጌ ነበር። እርሳሶቹን ካልወደድሻቸው አንድ ላይ ልናያቸው እንችላለን። ሌሎች የእርሳስ አይነቶች አሉ።
ችግር የለውም፣ እኔ ወድጃቸዋለሁ። አይ መለወጥ አያስፈልገውም።
ስለዚህ ሁሉንም ወደሻቸዋል ማለት ነው። በጣም ደስ ይላል።
አመሰግናለሁ። ሌላ ምንም የምትለኝ ነገር ከሌለ ስልኩ ልዝጋው።
እሺ፣ በቃ መስሪያ ቤት እንገናኝ።
እሺ፣ እንገናኛለን። እሺ፣ ቻው። አይ ምንድን ነው እሱ? አልወደደችም ብሎ አስቦ ነው የሚሆነው።
ሰርዳር፣ ዝም ብለህ በዚሁ ቀጥል። አንድ ቀን ስጦታ፣ አንድ ቀን ደግሞ አበባ። እነዚህ ቀላል ነገሮች ሁልጊዜም ሴትን ለማማለል ጥሩ ነገሮች ናቸው። ሴቶች ስጦታ በስጦታ ሲሆኑ ወንዶች በቅናት ያብዳሉ።
ቺናር ሰላም።
ኤሲን ሰላም።
ያልኩህን ሰምተህ ለዴኒስ ስጦታ ገዛላት?
አዎ የሆነ ነገር ገዝቻለሁ።
እንደሱ ነው ማድረግ ያለብህ። እና ምን ገዛ? ቆይ አንገት ሐብል ነው እንዴ? አልማዝ አይደለም አይደል?
አሁን ስለ ስጦታው ላንቺ አልንገርሽ። መጀመሪያ ስጦታውን ዴኒስ ትየውና ከዛ አሳይሻለሁ።
አዎ ልክ ነህ። በዛ ላይ ደግሞ ቆንጆ ጌጥ እንደምትገዛ አልጠራጠርም። ውይ ዴኒስ በጣም ነው ደስ የሚላት።
እስኪ እናያለን። ለማንኛውም መሄድ አለብኝ። በኋላ እንገናኛለን።
ምስኪን ቺናር፣ ዴኒስ ስጦታውን ፊት ላይ ካልወረወረችው ጥሩ ነው። ቺናር፣ ጌጣጌጥ የማያደንቅ ሰው ስታገባ የሚፈጠረው እንግዲህ ይሄ ነው። ትክክለኛ ስጦታ ለማትሆን ሴት ሲሰጥ ችግሩ ምን እንደሆነ በቅርቡ ይገባሃል።
ግቡ።
መግባት እችላለሁ?
በደንብ ትችላለች። ቺናር፣ ክፍልህ እኮ ነው።
እሱን አውቃለሁ፣ ግን እንዲሁ ልጠይቅሽ ብዬ ነው። ድንገት ካልተመቸሽ ብዬ ነው።
በጣም ጥሩ ሰው ነህ።
አዎ በጣም።
ውስጡ ምንድን ነው ያለው?
ይሄ ላንቺ ነው ዴኒስ።
ቆይ ለእኔ ነው?
አዎ ላንቺ ነው የገዛሁት። ላንቺ የሚሆን ስጦታ ነው። ትወጂዋለሽ ብዬ ተስፋ አደርጋለሁ።
እንደምወደው አልጠራጠርም።
አትከፍቺውም እንዴ?
ቺናር፣ የእንቁ አልቦ እኮ ነው። ይህንን መቀበል አልችልም። በጣም ውድ ስጦታ ነው።
ዴኒዝ፣ ይሄ ውድ ስጦታ አይደለም፣ ግን ትልቅ ትርጉም አለው። ይሄ እንቁ አይደለም፣ moonstone ይባላል። Moonstone ምን ማለት እንደሆነ ታውቂያለሽ?
አይ አላውቀውም።
ይህንን አልቦ እጅሽ ላይ አድርገሽ እሱን እየነካካሽ ምኞትሽን ከተናገርሽ ምኞትሽ እውን ይሆናል ተብሎ ይታሰባል።
በጣም ትልቅ ትርጉም አለው።
አዎ በጣም። እና ላድርግልሽ? በትክክል ሆኖሻል። በጣም ቆንጆ ነሽ። ሁሌ እንደዚህ እኝ። እሺ፣ ሁሌ ከጎኔ እንድትሆኝ ተመኘ። መቼም ከኔ እንዳትለይ።
ሁሌ ስታይኝ ፈገግ በል። ምኞቴን ተናግሬያለሁ። ሁሌ ከኔ ጋር ሁን።
አንቺ ብቻ ፈልጊኝ።
በቃ ምኞቴን አስቤ ጨርሻለሁ።
እሺ እንግዲህ እኔ ከዚህ በኋላ ለአንቺ ታዛዥ ነኝ።
በጣም ጥሩ ሰው ነህ። ስጦታን በደስታ ነው የማደርገው። መቼም ከእጄ ላላወልቀውም።
እንደማየው ከሆነ ጨዋታው ጀምሮ አልቋል። ሁለታችሁም ደስተኛ ትመስላላችሁ።
የቺናር ስጦታ ነው። በጣም ነው የሚያምረው።
በጣም ቆንጆና በጣም ውድ መሆን አለበት።
ስለወደድሽው ደስ ብሎኛል።
እንኳን ደስ አለሽ ዴኒዝ።
አመሰግናለሁ ኤሲን።
ለምን መጣሽ? ምን ፈልገሽ ነው ኤሲን?
ሁሉም ሰው ለራት እየጠበቃችሁ ነው፣ ለዛ ነው።
እሺ አሁን እንመጣለን። በቃ
እሺ እንግዲህ
ሳጥኑ የት አለ? ሳጥኑ አገኘሁት። እዛ ውስጥ ባስቀምጠው ይሻላል። እንደዛ ባረግ የተሻለ ይመስለኛል።
ደግሞ ሙንስቶን ምንድን ነው? የድንጋይ ዘመን ላይ ነው እንዴ ያለ ነው? ደግሞ ቺናር እዚች አሮጊት ልጅ ላይ ምን ታይቶ ነው? ቆይ
ኤሲን ምን እየጠበቅሽ ነው? ወደ እራት እንሂድ።
እሺ እንሂድ።
ውቢት ምን እያደረገች ነው? ምንም መልስ ካልሰጠሽ በጣም እየሰራሽ ነው ማለት ነው። ሁለተኛውን የመልእክቱን ድምፅ ዝም ብለሽ ማለፍ ስላልቻልሽ ለማየት ወሰንሽ አይደል?
በእኔና በአንተ መሀል ይቅር፣ ግን አለቃዬ እብድ ነው። ለጠዋት መድረስ ያለባቸው 3 ንድፎች አሉ።
አለቃሽን አውቀዋለሁ። ከባድ ነው፣ ግን ንድፎቹን ሲያያቸው ሐሳቡን ይቀይራል። ለምን ሁሉንም ለኦይኩ አልሰጠኋትም ብሎ ይናደዳል።
መርት በጣም ደስ ትላለህ። ህጉ ላይ ስንት ቁጥር እንደሆነ አላውቅም። መልእክቱን ማጥፋት እንዳትረሳ።
እሺ፣ ልብ ቅርጹን አይቼዋለሁ። ደስ ብሎኛል እና መልእክቱን ጠፍቷል። ውቢት ልቤ ውስጥ ተደብቃለች። ያቺ ሰይጣኗ አለቃዋ እንዳታገኛት። ደህና ደሪ።
ደህና ደር።
እማዬ።
እስኪ ንገረኝ ልጄ፣ ከኔ ሌላ ሌላ እናት አለህ እንዴ? ማንን እያየህ ነበር?
ድመት።
የምን ድመት? ከየት የመጣ ነው?
አይ የጓደኛዬ ቪዲዮ ነው። እሱን እያየው ነበር። ደስ ይል ነበር። እናም በጣም ያስቃል።
ሌላ ነገር እያየህ አልነበረም አይደል? ንገረኝ።
አይ ንግስት ሌላ፣ የምር ድመት አደረግሽኝ እንዴ? ወተቴን ስጪኝና ልተኛ። በቃ ወተቴን ከጠጣው ተኛለሁ።
ምንድን ነው የምታወራው?
ወተት እንደውም በቃ ተይው እማዬ። አሁን ስለዚህ እያወራን ጊዜ አናጥፋ። እንቅልፍሽ አልመጣም እንዴ? ቢያንስ በቀን ውስጥ 8 ሰዓት መተኛት አለብሽ።
ለምን?
የኔ እናት ውበትሽ እንዳይረግፍ ነዋ።
ከዚህ ልታባረረኝ እየሞከርክ ነው?
እማዬ ዛሬ በጣም ነገር መፈለግ አብዝተሻል።
እሺ ይሁን በቃ። ደህና ደር የኔ ቆንጆ።
ደህና ደሪ። ኦይኩን እያወራኋት ነበር ብል ከአንበሳዋ መንጋጋ ማን ያስለቀቀኝ ነበር?
ታዲያ ኦይኩ የት ናት?
አንድ ትልቅ ለሆነ ደንበኛቸው ንድፍ እያዘጋጁ ነው። ወይዘሮ ሌላ የእሷን ንድፍ እንድትመርጥላት በጣም እየለፋች ነው ያለችው። እስቲ እንድትበላ ምግብ ላዘጋጅላት።
ቁጭ በይ ቁጭ በይ፣ ጃሌ ታዘጋጃለች።
አይ ለእኔ ተይው፣ መጀመሪያ የወንድሜ ልጅ ላብላት አይሴል።
ጎበዝ ጃሌ፣ ሾርባውን ጥሩ አድርገሽ መጠነሽዋል። ጎበዝ ማለቴ እጅሽ ላይም አፍሽ ውስጥም ቆንጆ ነው። ምንም አይወጣልሽም። ጎበዝ ነሽ፣ በጣም ጎበዝ ነሽ።
ወንድሜ እጄ ማፌም እኮ በጣም ጥሩ ስራ ይሰራል። በሱ ምንም ሀሳብ እንዳይገባ።
እንደማየው ከሆነ እንደሱ ነው። ሙሉ ሰፈሩ የሚያምንበት ነገር ነው።
ሼፍኪ ይበቃል።
ሴቶች በቃ ልሄድ ነው። መልካም ማዕድ፣ ደህና አምሹ።
አአ በዚህ ሰዓት ደግሞ የምን ስራ ነው?
ገንዘብ ዛፍ ላይ አይበቅልም አይሴል። ዳለቆቹ ምንም ስራ ቢሉኝ የግድ መስራት አለብኝ። በቃ መልካም ማዕድ፣ ደህና አምሹ።
እሺ በቃ ደህና እምሽ።
አትከፊ አይሴልዬ፣ የኔ ቆንጆ፣ እሱ የስራ ሰው ነው። ስራ የሚሰራ ሰው ሰዓቱ ይታወቃል እንዴ? በፈጣሪ ምን ያድርግ ውዴ፣ ቤት ቢቀመጥ ይሻላል።
ምንድን ነው ጃሌ? ማንም ሰው ስለ ወንድምሽ መጥፎ እንዲናገር አትፈልጊም። የሚፈልገውንም ምግብ ትሰሪለታለሽ።
ይሄን ሁሉ ጊዜ ጥላቻ በመሃላችሁ ገብቶ ነበረ። ወንድሜም አንቺም ሁላችሁም በጣም ናፍቃችሁኝ ነበር።
አንቺ ብቻ ደህና ሁኚ፣ ሌላ ምንም አልፈልግም።
አዎ አምላኬ ወይ እንደዚህ አይነት ጥላቻ አልፈልግም። ወይ ፈጣሪ ከእንደዚህ አይነት ነገር ይጠብቀን። ማለቴ በዚህ በሚያልፍ ዓለም ውስጥ ከምትወጃቸው ሰዎች ጋር መቀያየም በጣም መጥፎ ነገር ነው፣ ደስ አይልም። ወይ ለምሳሌ እህትሽ በሕይወት ብትኖር ኖሮ ሄደሽ ለመታረቅ ትሞክሪ ነበር አይደለም?
ጃሌ፣ የሞተን ሰው መቀየም አይቻልም።
በጣም አመሰግናለሁ።
አንተም ለጨረቃ ምኞትን ተናግረሃል እንዴ?
አዎ፣ ግን ጨረቃዋ ዛሬ ማታ ስራ በዝቶባታል። ለዛሬ ማታ አልቦሽን ታበሪልኛለሽ?
አልቦይንማ ለማንም አልሰጥም። አንድ ላይ በጣም ደስተኛ ነን። ለመለያየት አናስብም።
አልሰጥም ካልሽ ምኞትሽ እውን እየሆነልሽ ነው ማለት ነው እ?
አዎ፣ ቀስ በቀስ እውነት እየሆነ ነው። ቡና እየቀዘቀዘ ነው።
አመሰግናለሁ።
እጅሽ ይባረክ።
ሁሌ አንድ አይነት ነገር ነው የምንለው። አትድከሚ፣ ቁጭ በይ፣ እረፍት አድርጊ። ትክክል ነሽ። የሞተ ሰው አይቀየምም። እሷን ከሞት አስነስተሽ የምትታረቂበት ቦታ ላይም አይደለሽም። ለማንኛውም በሕይወት ብትኖር ኖሮ ሄደሽ አግኝተሻት ትታረቂ ነበር። ምንም ጥያቄ የለውም። እሱን አምናለሁ። ታውቂያለሽ፣ ሰዎች ራሳቸው ላይ ምንም ነገር እስኪፈጠር ድረስ ምንም ነገር ሊገባቸው አይችልም። የሰዎችን ቁስል መረዳት ከባድ ነገር ነው።
ያለፈ ጊዜና ሞት አይመለስም ውዴ።
አዎ ልክ ብለሻል። ውስጥሽ ለእሷ ያዝናል አውቃለሁ። ራሴን በደንብ ይገባኛል።
እኔ እንጃ ጃሌ፣ እኔ እንጃ። በፈጣሪ ይህን ርዕስ እዚህ ጋር እንዝጋው። አሁን ቁስሌ ደርቋል። እባክሽ እሱን ቁስሌ መልሰሽ አትክፈችው። እፍ ኦይኩን በቃ ሊያት።
አይሴል፣ ቁስል ላይ ጨው ስትነሰንሽበት መድኃኒት አይደለም። ቁስል የያዘው መግል እንዲወጣ ቁስሉን ወጋ ወጋ ማድረግ ጥሩ ነው። ውይ ፈጣሪ ለሁላችንም ሰላም ይስጠን።
እማዬ ነይ አግዥኝ። አሁን በጣም እርዳታ የሚያስፈልገኝ ቦታ ላይ ነኝ።
እስኪ ልየው። እርዳታ የሚያስፈልግሽ ሰዓት ላይ ከሆንሽ በጣም ጥሩ ነው።
ደስ ይላል።
ደስ ማለት ምንድን ነው? በጣም ወድጄዋለሁ ልጄ።
ይሄን ጸጉር ወርቃማ ያደረግነው በምክንያት ነው። እሺ የእኔ እናት፣ ይሄ ማለት የአይሴ መርፌ ተሰክቷል ማለት ነው።
ስለዚህ ባለሙያ ምክር ሰምተሽ ትንሽ እረፍት ማድረግ አለብሽ።
ግን እኮ እማዬ አልጨረስኩም፣ ገና ሁለት ንድፍ ይቀረኛል። ዛሬ ይሄን ካልጨረስኩኝ እማዬ ሳልተኛ ነው ማድሮ። ግን ከዛ መጥቼ ጉልበትሽ ላይ እንደምተኛ ቃል እገባልሻለሁ።
የእኔ እናት 2 ሰዓት ብቻ ስጭኝ እሺ?
ጎበዝ እኮ ነሽ የኔ ታታሪ ልጅ። እንደዚህ ታታሪ ሆነሽ ሳይሽ፣ ቆይ ምን ብዬሽ ነበር? በጣም ደስ ብሎኛል። በይ በቃ አሁን ስራሽን ስሪ።
እሺ፣ አመሰግናለሁ።
እሺ፣ ደህና ደሪ።
ደህና ደሪ።
በረደሽ እንዴ?
አይ ደህና ነኝ፣ ደህና ነኝ።
ነይ እስቲ ነይ ወደዚህ።
አሁን ደህና ነኝ። ምሽቱን ካዳመጥኩት ረጅም ጊዜ ሆኖኛል።
ምሽቱ ምን እያለ ነው?
ዝም ካላልክ ማዳመጥ አትችልም። አንተም እኮ ሰማዩን ማየት አለብህ፣ እኔን አይደለም።
ታውቂያለሽ፣ የማየውን ቦታ በጣም ወድጄዋለሁ። ምን እያደረግሽ ነው?
የምኞት ሰዓት ነው።
ምኞትሽ ምንድን ነው?
አይነገርም።
ምኞት ከተነገረ አይሳካም
ምኞት ከተነገረ አይሳካም።
የምትዩ ይሆናል ጨረቃ። እና ደግሞ የዴኒዝ ምኞት እውን ከሆነ በቂ ነው። እና ሁሌም ቢሆን የእሷ ፊት ፈገግታ ይኑረው። ለእኔ ደግሞ ጉዳይን ታውቂዋለሽ።
እሺ ምኑ ጋር ነው ስህተት የሰራሁት? እኔ እኮ ላብድ ነው። ምን አይነት ነገር ውስጥ እንደገባው ይኸውልኝ። እባክህ እንደዚህ አታድርገኝ ቺናር። በእውነት ነው ያልችለውም። ደግሞ መልእክታችሁን ለህዋ ንገሩ፣ ከዛ እውን ይሆናል አሉ። ቆይ እነዚህ መልእክቶች የሚያነባው ማን ነው? ማን ነው የሚያነባው? ያናዳል። እሺ እንዲጣሉ ፈልጋለሁ። የምፈልገው በየቀኑ እንዲቀራረቡ አይደለም። ሲያበሳጭ፣ ያናዳል። ኤሲም በጣም ሞኝ ነሽ። በብር ሳህን ነው የቀረበልሽ። ለዴኒስ ፍቅር በብር ሳህን ቀረበላት። ቆይ እንዴት እንደዚህ ሊሆን ይችላል? እንዴት?
ኤሲን፣ ቆይ ምን እየተፈጠረ ነው?
ምንም አይደለም እማዬ፣ ዝም ብዬ ክፍሌ ውስጥ ፈታ እያልኩ ነው። በቃ ተይኝ።
መጀመሪያ ከክፍልሽ ውጭ እስኪ። ምንድን ነው ይሄ? የጦርነት አውድማ መስሏል እኮ። ቆይ ከክፍልሽ ጋር ችግርሽ ምንድን ነው?
ከእኔ ምንድን ነው የምትፈልጊው? ቆይ እማዬ፣ እላይ ላይ እየተደራረቧችሁ እኮ ነው። ኤሲን ትምህርት ቤት አትሄድም። ኤሲን ውሸታም ናት። ኤሲን ሀብል ሰረቀች። ኤሲን በቃ እኔ የቤተሰቡ መጥፎ ሁሉም ነገር የሚሳበብባት ልጅ ሆኛለሁ። ይኸውልሽ ትሰሚኛለሽ? ለዚህ ሁሉ ነገር ምክንያት እኔ ከሆንኩ የተሰጠኝ ክብር እንደማይገባኝ እየሆንኩ ነው። ይኸውልሽ እዚህ ውስጥ ያለውን ተመልከች። ይኸው በቃ ምንም የለም፣ ምንም የለም።
ኤሲን ወደ ራስሽ ተመለሺ፣ ተረጋጊ። በቃ
እሺ እሺ፣ በቃ ደህና ነኝ። በቃ ሂጂ
የተፈጠረውን ነገር ሳትነግሪኝ ወዴትም አልሄድም። ቆይ ምንድን ነው ነገሩ?
እማዬ። አልችልም። በቃ ደክሞኛል፣ መተኛት እፈልጋለሁ። እባክሽ በቃ ብቻዬን ተኛ። አሁን ከዚህ ክፍል ውጭልኝ።
ክፍልሽን አሁኑኑ አጽጂው። ሱዛን እስክታጸዳው አትጠብቂ።
በይ ደህና ደሪልኝ።
ደህና ደሪ ነው ያልሽኝ? ቺናር ከኔ እንዲርቅ አድርጊና ከዛ ደህና ደሪ በይኝ። ሁሉም ነገር ያንቺ ጥፋት ነው እማዬ፣ ሁሉም ነገር። ቺናርን ከኔ የወሰደችው ዴኒዝ አይደለችም፣ አንቺ ነሽ ከኔ የወሰድሽብኝ፣ አንቺ ነሽ።